የሌላቸው ተጠራጣሪ፣ መናፍቅ ማለት ተጠራጣሪ ማለት ነው። አዎ የማያምኑ ሰዎች የሚኖሩት ወደ ገሃነመ እሳት ትሉ በማያንቀላፋበት እሳቱ በማይበርድበት በክፉ ቦታ ይኖራሉ። ስለዚህ ያለ እምነት በሉ፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ንስሐ በሉ፣ ንስሐ በሉ፣ ንስሐ መንግሥተ ሰማያት ቀርባለችና በሉ፣ ንስሐ ግቡ። አዋጁ ይሄ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ አዋጅ፣ የመጥምቀ መለኮት ቅዱስ ዮሐንስ አዋጅ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ነው። ላማኝ ማደፍ አለ፣ መቆሸሽ አለ፣ መውደቅ አለ፣ መነሳት አለ። ስለዚህ ልብሳችን ሲቆሽሽ እንደምናጥበው፣ ገላችን ስንቆሽሽ እንደምንታጠበው ሁሉ ማንም ሰው ንስሐ ሳይገባ ሳይታጠብ ጸሎት አይጀምርም። ንስሐ ሳይገባ ጾም አይጀምርም። ንስሐ ሳይገባ ጸበል አይሄድም። ኃጢአቱን ሳይናዘዝ ጸበል አይሄድም። ቤተ ክርስቲያን አይገባም። ጻኡ ንዑሰ ክርስቲያን አወፃ ዲያቆኑ፣ ጻኡ ንዑሰ ክርስቲያን፣ የክርስቲያን ታናናሾች ውጡ፣ ክርስቲያኖች ግቡ እያለ ያውጃል በቅዳሴው መካከል። ጻኡ ንዑሰ ክርስቲያን ማለት አንድ ለጥምቀት እየተማሩ ያሉ ትምህርቱን እስኪጨርሱ ጻኡ እስኪባል ድረስ ገብተው ያስቀድሳሉ። ሁለተኛ ንስሐ የገቡ ንስሐቸውን እስኪጨርሱ ድረስ ጻኡ ሲባል ይወጣሉ። ስለዚህ ንስሐ ሳንገባ ፈውስ ስለሌለ፣ ድነት ስለሌለ፣ መድኃኒት ስለሌለ ሁላችሁ ንስሐ ግቡ፣ ኃጢአታችሁን ተናዘዙ፣ በደላችሁን አዎ አስፍቁት፣ ሰርዙት። ከሳሹ ዲያብሎስ ነው። ንስሐ ስትገቡ ደግሞ የዲያብሎስ ክስ ይሰረዛል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እግዚአብሔርን አመስግኑ። ስጋዬን የበላ በሉ፣ ስጋዬን የበላ ደሜን የጠጣ ለዘላለም በሕይወት ይኖራል። በምን ይኖራል? አዎ ለዘላለም በሕይወት ይኖራል። ስጋውን በመብላት ደሙን በመጠጣት ሶስት ጥቅሞችን ታገኛላችሁ። አንደኛ የመጀመሪያው በልጁ ደም ኃጢአታችሁ ተደምስሶላችኋል ይላል። በልጁ ደም ኃጢአታችሁ ይደመሰሳል። ስጋ ወደሙ ስትቀበሉ ኃጢአታችሁ ይደመሰሳል። ሁለተኛ ስጋችሁ ይቀደሳል። ሶስተኛ ለዘላለም ነፍሳችሁ ትድናለች። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ለዘላለም። አራተኛው ስጋውን መብላት ደሙን መጠጣት ነው። ወገኖች እንዳያመልጣችሁ በጊዜ የመዳን ቀን አሁን ነው፣ ዛሬ ነው። ወደ ንስሐ መጥታችሁ ለስጋው ለደሙ መብቃት ያስፈልጋል ማለት ነው። አዎ አንድ ምግባር ከሃይማኖት ሃይማኖት ከምግባር ከተለየ የሞተ ነው ይላል። ምዕራፍ 25 ቁጥር 34 የተጻፈው እዚያ የተጻፈው ቃል ብራብ አበላችሁኝ፣ ብጠማ አጠጣችሁኝ፣ ብታረዝ አለበሳችሁኝ፣ ብታመም መታችሁ ጠየቃችሁኝ። እናንተ የአባቴ ቡሩካን ወደ እግዚአብሔር መንግሥት ግቡ ብሎ የሚያወርሰን እንጀራችንን ቆርሰን ለድሃ ስንሰጥ ነው። አዎ ልብሳችንን ቀደን ለድሃ ስንሰጥ ነው። ቤታችንን ከፍተን እንግዳ ስንቀበል ነው። የታመመውን እግዚአብሔር ይማርህ ስንል ነው። አዎ የታሰረውን እግዚአብሔር ያስፈታ ስንል ነው።
ታምሜ ጠየቃችሁኝ፣ ታስሬ ጠየቃችሁኝ፣ እንግዳ ሆኜ ተቀበላችሁኝ። እናንተ ስድስቱ ቃላት ወንጌል ይባላል። በዚህ ስድስቱን ቃላት ወንጌል የሰጣችሁ፣ ያበላችሁ፣ ያጠጣችሁ፣ የሰጣችሁ፣ ቤተ ክርስቲያን የሰጣችሁ፣ የሰራችሁ፣ ለቤተ ክርስቲያን አስራት ያወጣችሁ እንኳን ደስ አላችሁ፣ መንግሥተ ሰማያት ትወርሳላችሁ። ደስ ይበላችሁ፣ አመስግኑት እግዚአብሔር። አዎ አስራት አውጥታችሁ፣ አዎ ቤተክርስቲያን ሰርታችሁ ለድሃ መጽወታችሁ መንግሥተ ሰማያት እናንተ የአባት የቡሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያት ውረሱ ተብላችሁ ትገባላችሁ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አመስግኑት እግዚአብሔር። በእውነት ደስ ይላል። እግዚአብሔር የተመሰገነ ይሁን። አመስግኑት፣ በእውነት እግዚአብሔርን አመስግኑ። በእውነት ክብር ለሱ ይሁን። አዎ ደግሞ ስስታሞች፣ ንፉጎች፣ እንጀራ የማይሰጡ፣ ውሃ የማይሰጡ፣ ልብስ የማይሰጡ ንፉጎች። አዎ ቅድም አባታችን ሊያጸድቋችሁ እናንተን ሊያጸድቁ፣ አዎ ልብስ አምጡ፣ ጫማ አምጡ፣ ይሄን አድርጉ፣ ለመቄዶንያ ድርጅት እንሰጣለን። አዎ ቅድም ሲናገሩ ሰምቻቸዋል። አዎ ስለዚህ እኛም ጉዞ አድርገን መቄዶንያን እየጎበኘን እያስተማር ብዙ ሰው እዛ የምናመጣው እኛም ነው። እያንዳንዱ ቤተክርስቲያን ደግሞ ይህም ቢያደርግ እዛ ያሉ 7500 ድሆች ጉርስ ልብስ ያገኛሉ ማለት ነው። አያችሁ፣ እግዚአብሔር ለእኛ ብዙ ነገር አድርጎልናል። የምንጸድቅበት ነገር አድርጎልናል እግዚአብሔር። ስለዚህ እግዚአብሔር የምንጸድቅበት ነገር ስላደረገልን ለሱ ምስጋና አቅርቦ ለእግዚአብሔር። ስለዚህ ይህን ያላደረጉ ልብሳቸውን፣ ምግባቸውን፣ ልብሳቸውን፣ ውሃ አው ቀርተው እግዚአብሔር ከሰጣቸው ያልሰጡ ሰዎች ወደ ዘላለም እሳት ሂዱ ተብሎ ይፈረድባቸዋል። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ይሄ ምግባር ይባላል። ምግባር ከሃይማኖት፣ ሃይማኖት ከምግባር ከተለየ የሞተ ነው ያለው ያዕቆብ ነው። ስለዚህ ካላችሁ አካፍላችሁ፣ ካላችሁ አካፍላችሁ ለድሃ ሰጥታችሁ፣ ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን ይላል። ለነዳያን ለችግረኛ የሚያስብ ምስጉን ነው፣ ብፁዕ ነው ተብላችኋል። እነዚህን ተማሪዎች የአብነት ተማሪዎችን ጎብኟቸው፣ ጎብኟቸው። ነገ የቤተክርስቲያን ከፋቾች ናቸው። የአብነት መምህራንን ተማሪዎችን መጎብኘት፣ አገልጋይ ካህናትን ምን ይበላሉ፣ ምን ይጠጣሉ፣ ምን ይለብሳሉ? እኛን እያገለገሉ ሌሊት በሳታት ጠዋት ጠዋት በኪዳን በማህሌት በቅዳሴ በሰርክ ጸሎት በምህላ አዎ እኛን የሚያገለግሉ አምላከ ነዳያን ከተባሉት አንዱ ካህናት ናቸው። 11ዱ ነገድ ርስት ተካፍሏል። የአሮን ልጆች ርስት አላገኙ። የአሮን ልጆች ርስት አላገኙ። ስለዚህ ርስታቸው እናንተ ናችሁ። ካህናት እናንተ ማገልገል፣ እናንተ መጠበቅ፣ ደግሞ እናንተ እነሱን መጠበቅ ግዴታችሁ ነው ማለት ነው።